እንደ ደሴት አይደለሁም። እኔ ለብቻዬ እንደ ግለሰብ አልኖርም፣ እንደ ስራ አስፈጻሚ ኮሚቴም አልኖርም፣ እንደ አንድ ክልል ነዋሪም አልኖርም። በዚህ ክልል ውስጥ የተለያዩ የማዕከላዊ መንግስት አካላት የሚሰሩት ስራዎች፣ በዚህ ክልል ውስጥ የተለያዩ ከመንግስት ውጭም ያሉ አካላት የሚሰሩት ስራዎች በክልሉ ህዝብ ላይ የሚሰሩ በመሆናቸው ይመለከተኛል፣ ያገባኛል። ተቆርጦ የሚቀር ነገር አይደለም። ከዚህ አልፎ በአሁኑ ጊዜ በሀገራችን ባለው የፖለቲካ አደረጃጀትና እምነት በአማራነት በአማራው ክልል የሚካሄደው እንቅስቃሴ እኔንም ይመለከተኛል። እዚህ ክልል ያለው የአማራ ህዝብ ህይወት፣ የአማራ ህዝብ welfare፣ የአማራ ህዝብ መብት ጉዳይ እኔን ይመለከተኛል። ወደዚህ ስራ አስፈጻሚ ኮሚቴም ስመጣ አማራውን ህዝብ የሚወክል ድርጅት ወክዬ በአማራ ህዝብ መካከል እኔንም የሌሎችንም ብሔር ተወላጆች እንዲመርጥ ቀስቅሼ ነው ተመርጬ የመጣሁት ያለው። ስለዚህ የተቆራረጠና የተበጣጠሰ የአንድ ስራ አስፈጻሚ ኮሚቴ አካል ነኝ ብቻ ብዬ በስራ አስፈጻሚ ኮሚቴ ውስጥ በሚታዩ ድክመቶችና ጥንካሬዎች ክልል ብቻ የሚያስብና የሚኖር ህልውና የለኝም። ስለዚህ አንዱ መሰረታዊ የሆነው ነገር እኔ እንደሚመስለኝ በግምገማውም ላይ ችግር እየፈጠረ የመጣው በኋላ የዚህ አይነት የተዘጋ አመለካከት መኖርና ያለመኖር ጉዳይ ነው የሆነው። ስለዚህ በእኔ እምነት በዚህ ክልል ውስጥ ለምሳሌ ያክል ማስቀመጥ የምችላቸው ነገሮች አሉ። በምሳሌ ለማስረዳት ያህል ነው የምሄድበት። በማዕከላዊ መንግስት ስር ያሉ የተለያዩ መስሪያ ቤቶች ዴሞክራቲክ የሆነ የህዝብ አያያዝ፣ ከጉቦና ካድሎ ነፃ የሆነ አሰራር ከሌላቸው የዚህ ክልል ነዋሪ በእነዚህ መስሪያ ቤት በሄደ ቁጥር ለሚደርስበት አበሳ እና ችግር ይህንን የክልል አስተዳደር ማማረሩ ስለማይቀር የማዕከላዊ መንግስት መስሪያ ቤቶች ውስጥ የሚሰራ ተንኮልና ግፍ፣ ሌብነት እንዳለ ማወቅ ግዴታ አለብን። እንዲስተካከልም ማድረግ አለብን።